ቤተሰቦቼ፣ እንደምታዩት እንግዲህ YouTube channel create አድርገናል ማለት ነው። ቪዲዮ upload ማድረግ እንችላለን። 1000 subscribe እና 4000። ሰላም ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰናል ማለት ነው። የዛሬ ቪዲዮአችን እንዴት አድርገን ነው በስልካችን የ YouTube channel create አድርገን የምናደርገው የሚለውን ነው ይዘንላችሁ የመጣነው ማለት ነው። በጣም በቀላል ዘዴ create ማድረግ እንችላለን ማለት ነው። የራሳችንን የ YouTube channel create ማድረግ እንችላለን። እንግዲህ ለዚህ የ YouTube channel create አከፋፈት ሁለት application ነው የሚያስፈልጋችሁ። እነሱም Chrome እና YouTube ናቸው ማለት ነው። ወደ ቪዲዮ ከመግባቴ በፊት ለእኛ ቤተሰብ አዲስ ከሆኑ subscribe በማድረግ የደወል ምልክቷን all የሚለውን በመምረጥ እንደዚህ አይነት ቪዲዮ ስንለቅ ለእናንተ ይደርሳችኋል ማለት ነው። Like ማድረግ እንዳይረሳ። ወደ ቪዲዮ እንሂድ። እሺ፣ በመጀመሪያ ወደ application ኣችን፣ ወደ YouTube application ኣችን እንገባለን ማለት ነው። እንደምታዩት YouTube application ከፍቶልኛል ማለት ነው። YouTube application ኣችሁ ከከፈተላችሁ በኋላ እዚህ ጋር እንደምታዩት ወይም ከዚህ በፊት በኢሜል ከሆነ የምትጠቀሙት እዚህ ጋር የስማችሁን መጀመሪያ ምናምን ያመጣላችኋል ማለት ነው። እሷን አንድ click እናደርጋለን። እሷን click ካረግን በኋላ ምንም አይነት ኢሜል ካላስገባችሁ sign in የሚል ነው የሚያመጣላችሁ። ካስገባችሁ ግን እንደ እኔ እንደምታዩት ያመጣላችኋል ማለት ነው። ከዚያም እዚች ጋር እንደምታዩት እሷን የቀስት ምልክት አለች። አንዴ እሷን click አደርጋታለሁ ማለት ነው። እንደምታዩት እሷን አንዴ click እንዳደረጋችሁት ይኸው እዚህ ጋር እንደምታዩት የ plus sign ምልክት አለች። እሷን አንዴ click እናደርጋለን ማለት ነው። እሷን click እንዳደረግን ራሱ ይወስደናል ማለት ነው። እዚህ ጋር checking information እያለ ነው። እሺ፣ እዚህ ጋር አሁን እናንተ የምነግራችሁ ነገር እዚህ ጋር sign in አንልም፣ ምክንያቱም አዲስ account ስለሆነ መክፈት የምንፈልገው። እዚህ ጋር እንደምታዩት በቀይ ያከበብኩበት ላይ create account የምትላለች እሷን አንዴ click እናደርጋለን። እሷን click እንዳደረግናት እንደምታዩት ሁለት አማራጮችን ይዞልን መጣ ማለት ነው። እዚህ ጋር በቀይ ያከበብኩባትን for myself የምትላለች እሷን አንዴ click እናደርጋለን። እሷን click ስናደርግ እንደምታዩት እንግዲህ የስማችንን አምጥቶልናል ማለት ነው። እዚህ ጋር የራሳችሁን ስም ትጽፉለታላችሁ ማለት ነው። እሺ፣ የራሳችሁን ስም ጻፉለት። ኢትዮ ኮምፒውተር አልኩት እኔ። ኢትዮ ኮምፒውተር ካልኩት በኋላ እንደምታዩት እዚህ ጋር የቀይ ያከበብኩባት ላይ የ next ምልክት አለች። እሷን next የምትለዋን አንዴ click እናደርጋለን ማለት ነው። እሺ፣ እዚህ ጋር next የምትለዋን click እንዳደረጋችሁት እንደምታዩት basic information የኛን መጠየቅ ይፈልጋል ማለት ነው። እንደምታዩት እዚህ ጋር day የሚል አለ። የተወለዳችሁበትን ቀን ታስገቡለታላችሁ ማለት ነው። ትክክለኛው ቢሆን ይመረጣል ማለት ነው። እንደዛውም month ኡንም አስገቡለት። እሺ፣ year ኡንም አስገቡለት። ከዚያ እዚህ ጋር ጾታ ይላል። ጾታውን አስገቡለት። ከዚያም በኋላ እንደ ቅድምየው ታች ላይ እንደምታዩት አሁንም next የምትላለች እሷን አንድ click እናደርጋለን በቀይ ያከበብኩባት ማለት ነው። እሷን next እንዳደረግን እሺ፣ እንደምታዩት በየትኛው እንዴት ላድርግላችሁ ነው የሚለው ማለት ነው። ኢትዮ ሲል እና 406@gmail በዚህኛው ይሁን ወይ ወይም ደግሞ ኮምፒውተር እነዚህ ያከበብኩባት ላይ በእነሱ መምረጥ ትችላላችሁ። እታች ደግሞ እዚህ ጋር እንደምታዩት ለብቻዋ ሶስተኛ ላይ ያለችው ማለት ነው። በእሷ ደግሞ እናንተ አንዴ click አድርጋችሁ next ስትሉት ራሳችሁ ጽፋችሁ ማስገባት ትችላላችሁ ማለት ነው። ለዛሬ እኔ የመጀመሪያው ይሁን። ከዚያ next የምትላለች እሷን አንዴ click እናደርጋለን። Next የሚለውን click ካደረጋችሁ በኋላ እዚህ ጋር እንደምታዩት ጠንካራ የሆነ password አስገቡ ነው የሚለው። Password ታስገቡለታላችሁ ማለት ነው። እሺ፣ ካስገባችሁለት በኋላ አሁንም እንደዛው እንደምታዩት next የምትላለች እሷን አንድ click እናደርጋለን። እሺ፣ እንደምታዩት እንግዲህ next ካረገ በኋላ YouTube የኛን form ተቀብሎናል። ከዚህ በኋላ ስልክ ቁጥራችን አስገብተን verify ማድረግ ነው የቀረን ማለት ነው። YouTube እንግዲህ ጎግል እንደምታዩት ኢትዮጵያ ውስጥ መሆናችንን አውቋል ማለት ነው። እዚህኛው ጋር ደግሞ ስልክ ቁጥራችንን አስገቡ ይላል ማለት ነው። ስለዚህ ኢትዮጵያ መሆናችንን ስላወቀ 251 ማለት አያስፈልገንም። ስለዚህ ቀጥታ 9 ብለን እንጀምራለን ማለት ነው። ስልክ ቁጥራችሁን ታስገቡለታላችሁ። ከዚያም ስልክ ቁጥራችሁን ካስገባችሁለት በኋላ እታች እንደምታዩት የ next የሚል አለ። እሱን አሁንም በቀይ ያከበብኩባት ማለት ነው። አንዴ click እናደርጋለን ማለት ነው።
እሺ፣ click ስታደርጉት እንግዲህ እናንተ ከዚህ በፊት ይህንን ስልክ ኢሜል ከከፈታችሁበት verification ቁጥር ያስፈልጋችኋል ይላል። Verification ኑን ደግሞ በ message ኣችሁ ይገባላችኋል ማለት ነው። ያንን አስገብታችሁ next ስትሉት እንደምታዩት እንደዚህ ያመጣልኛል ማለት ነው። ከዚያም በኋላ እዚህ ጋር next ምትላለች። አሁንም next ምትለዋን አንዴ click አደርጋለሁ። እዚህ ጋር እንግዲህ የስምምነት ውል ያስቀምጥላችኋል ማለት ነው። ከዚያም በኋላ እዚህ ጋር I agree የምትላለችን በቀይ ያከበብኩባት እሷን አንዴ click እናደርጋለን። እሺ፣ እንደምታዩት እንግዲህ channel create አድርገናል ማለት ነው። አሁን ተመልሰን እንውጣ፣ ወደ ዩቱባችን እንግባ ማለት ነው። እሺ፣ ወደ ዩቱባችን ተመልሰን ስንገባ እንደምታዩት የስሜ መጀመሪያ ኢትዮ ኮምፒውተር ስለሆነ እንደምታዩት E አድርጎታል ማለት ነው የስሜ መጀመሪያ። እሺ፣ እዚህ ጋር እንገባለን ማለት ነው። እሷን ስንገባ እንደምታዩት እዚህ ጋር your channel የሚል አለ ማለት ነው። እሱን አንዴ click እናደርገዋለን። እሱን click እንደምታደርጉት እንደምታዩት እዚህ ጋር ያመጣላችኋል ማለት ነው። እዚህ ጋር picture የሚል አለ፣ እዚህ ጋር name የሚል አለ። ይሄኛውን እዚህ ጋር የቻናላችሁ ስም ምን ይሁን የምትለው ነው። እዚህ ጋር አንዴ click እናደርገዋለን። ከዚያም በኋላ የኔ ኢትዮ ኮምፒውተር ተች ይሁን፣ ኢትዮ ኮምፒውተር ተች 2 ይሁን ማለት ነው። እሺ፣ ኢትዮ ኮምፒውተር፣ sorry፣ ከዛ ስሙን አስገቡለት ማለት ነው። ስሙን ካስገባችሁለት በኋላ እንደምታዩት ላይ save የምትላለች ማለት ነው። እሷን አንዴ click እናደርጋለን ማለት ነው። ከዚያም በኋላ እዚህ ጋር picture ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ ማለት ነው። ከዚያም እዚህ ጋር picture እናስገባለት። እሺ፣ አንዴ click ስታደርጉት ራሱ ይወስዳችኋል ማለት ነው። ወደ ራሳችሁ ጋላሪ ይወስዳችኋል። ከዚያ እናንተ መርጣችሁ ማስገባት ነው ማለት ነው። እሺ፣ እኔ ለራሴ የኔን ፎቶ አረኩት። እሺ፣ ከዛ እዚህ ጋር እንደምታዩት save as profile picture የሚል አለ። እሱን አንዴ click አደርጋለሁ። እንደምታዩት profile picture ን አስገብቶልኛል ማለት ነው። በመቀጠልም እዚህ ጋር create channel የምትላለች እሷን አንዴ click እናደርጋለን ማለት ነው። እሺ፣ እንደምታዩት load እያደረገ ነው ማለት ነው። እንደምታዩት እንግዲህ የ YouTube channel create አድርገናል፣ ግን no subscribe no video ይለናል ማለት ነው። እዚህ ጋር create video የሚል አለ። ቪዲዮ upload ማድረግ እንችላለን። እንደምታዩት no subscriber ብሎናል ማለት ነው። የራሳችንን YouTube channel create አድርገናል። አሁን እዚህ ጋር ብዙ መስተካከል ያለባቸው ነገሮች ስላለ ግዴታ ወደ ክሮማችን እንገባለን ማለት ነው። እሺ፣ ከ YouTube ወጥተን ወደ Chrome እንገባለን ማለት ነው። እሺ፣ እንግዲህ ወደ Google Chrome ኣችን ከገባን በኋላ እንደምታዩት እዚህ ጋር የ YouTube logo አለ። እሱን በመንካት ቀጥታ መግባት እንችላለን። አሊያም ደግሞ እዚህ ጋር የ search bar ምልክት አለ። እሱ ላይ www.youtube.com ብለን መግባት እንችላለን ማለት ነው። ቀጥታ ወደ YouTube እንገባለን። ልክ እንደምታዩት ወደ YouTube ከገባን በኋላ እዚህ ጋር የ profile picture አለ ማለት ነው። ቅድም እየከፈትነው የ channel profile picture አለ። እንግዲህ ይህንን ብዙ setting ኦችን እንደዚህ ካደረግነው ሊደብቅብን ስለሚችል ወደ desktop mode መቀየር አለብን። እዚህ ጋር እንደምታዩት በቀይ ያረኩባት ሶስት ነጥብ ምልክት አለች። እሷን አንዴ click እናደርጋለን። እሷን click እንዳደረግናት እንደምታዩት ብዙ አማራጮችን ይዞልን ይመጣል። ከነዚህ አማራጮች መካከል desktop site የሚል አለ። እሱን አንዴ click እናደርጋለን ማለት ነው። እሺ፣ እሱን አንዴ click እንዳደረግን እንደምታዩት ወደ desktop mode ቀይሮልናል ወይም ወደ personal computer ቀይሮልናል ማለት ነው። ከዚያም በኋላ ልክ ወደዚህ ከገባን በኋላ እዚህ ጋር እንደምታዩት በትንሽዬ ነገር የ profile picture ነገር አለች። እሷን አንዴ click እናደርጋለን። እሷን አንዴ click እንዳደረግን እንደምታዩት እዚህ ጋር YouTube Studio የሚል አለ። እሱን አንዴ click እናደርጋለን።
እሺ፣ YouTube Studio ን አንዴ click እንዳደረግን እንደምታዩት ራሱ ወደ YouTube Studio ይወስዳችኋል ማለት ነው። ከዚህ በፊት ተሳስታችሁ YT Studio የሚባለው application ካወረዳችሁ ለጊዜው መደለት አለባችሁ። አለበዚያ ወደ YT ወደ YouTube Studio ኣችሁ በምትገቡበት ጊዜ ቀጥታ ወደ application ኑ የሚወስዳችሁ ማለት ነው። እንደምታዩት YouTube Studio እንግዲህ welcome ብሎኛል ማለት ነው። ስለዚህ continue የሚል አለ። እሱን አንዴ click አደርጋለሁ ማለት ነው። እሱን እንግዲህ click እንዳደረጋችሁት እንደምታዩት YouTube Studio ከፍቶልኛል። እዚህ ጋር ጥግ ላይ እንደምታዩት የ setting ምልክት አለች። እሷን አንዴ click እናደርጋለን። እሷን click እንዳደረግናት እንደምታዩት እንደዚህ ያመጣልናል። ከዚያም በኋላ እዚህ ጋር በሁለተኛ ላይ ያለው ቻናል የሚል አለ። እሱን አንዴ click እናደርጋለን ማለት ነው። እሱን click እንዳደረግን እንደምታዩት እዚህ country of residence ምናምን የሚል አለ። ከዚያም በኋላ እሱን እንደምታዩት ቀስት ምልክት አለች በቀይ የከበብኩባት፣ እሷን አንዴ click እናደርጋለን። እሷን click ስናደርጋት እንግዲህ YouTube location ኑ በኢትዮጵያ ስለማይሰራ ግዴታ የሀገራችንን location መቀየር ይኖርብናል ማለት ነው። እሺ፣ ወደ United States እናደርገዋለን ማለት ነው። ወደ United States ካደረግነው በኋላ ከጎኑ እንደምታዩት advanced setting የሚል አለ። እሱን አንዴ click እናደርጋለን። ከዚያ እዚህ ጋር አንድ setting የምናስተካክለው ነገር አለ። እዚህ ጋር የእናንተ YouTube channel create የተደረገው ለህፃናት ነው ወይ የሚለውን ነው። በዚህ አጋጣሚ ለህፃናት የማይሆኑ ቪዲዮዎችን በምትለቁበት ጊዜ ለህፃናት ነው ቪዲዮአችንን ወይም ይህንን channel create ያደረግነው ብላችሁ ለህፃናት የማይገቡ ቪዲዮዎችን post በምታደርጉበት ጊዜ YouTube algorithm እናንተን ይከሳችኋል ማለት ነው። ለዚያ no የምትለዋን ላይ ትመርጣላችሁ ማለት ነው። ከዚያም በኋላ no የምትለዋንም ከመረጣችሁ በኋላ፣ ካረጋገጣችሁ በኋላ እዚህ ጋር feature eligibility የሚል አለ ከጎኑ፣ እሱን አንዴ click እናደርጋለን ማለት ነው። እንደምታዩት feature eligibility ን ስነካው default feature የሚል አለ። እሱ enable ሆኗል ማለት ነው። አሁን እዚህ ጋር feature that require phone verification የሚል አለ። እሱ ለምንድን ነው እዚህ ጋር enable ያልሆነው የሚለውን ስናይ እዚህ ጋር ስንከፍተው እንደምታዩት verify phone number የሚል አለ። ይሄንን እንግዲህ verify phone number ብላችሁ በምትገቡበት ጊዜ በጣም ጥቂት ሀገሮችን ነው የሚያመጣ፣ ኢትዮጵያን ላያመጣልን ይችላል። ስለዚህ እንዴት አድርገን ነው verify ማድረግ የምንችለው የሚለውን personal computer ካላችሁ በዚያ በጣም በቀላል ሁኔታ verify ማድረግ ትችላላችሁ ማለት ነው። እንዳሁኑ setting ላይ ገብታችሁ ቻናል የሚለውን በመምረጥ feature eligibility የሚለውን ከነካችሁ በኋላ ሁለተኛው ላይ የቀስቷ ምልክት ነክታችሁ verify phone number የምትሉት ራሱ ወደ ሌላ new tab ከፍታችሁና ስልክ ቁጥራችሁን አስገብታችሁ ሆነ verification ቁጥር ይላክላችኋል። ከዚያም በኋላ verify ማድረግ ትችላላችሁ። ነገር ግን እዚህ ጋር እንደምታዩት verify ካላረጋችሁት ቪዲዮአችሁን ከ15 ደቂቃ በላይ ማድረግ አንችልም። Thumbnail ማድረግ አንችልም። Live stream መግባት አንችልም። የራሳችን የሆነ channel ID አይኖረንም ማለት ነው። ስለዚህ በጣም እንጎዳለን ማለት ነው። ይህንን እንደምታዩት አሁን ላይ ማድረግ አንችልም እኛ፣ ምክንያቱም በስልክ እንደምታዩት በጣም ጥቂት ሀገሮችን ነው የሚያመጣው ስላልኳችሁ፣ በቀላሉ ለማድረግ ከፈለጋችሁ አንድ የቪዲዮ upload ስታደርጉ ራሱ እንትን enable አድርጉ ወይም የሚል ያመጣላችኋል። የዛ ጊዜ በቀላሉ enable ማድረግ ትችላላችሁ ማለት ነው። እሺ፣ ጀነራል ወደሚለው እንግባ። ጀነራል የሚለው ስንገቡ እንግዲህ YouTube በምን አይነት የክፍያ ዘዴ ልክፈላችሁ ነው የሚለው። እንደምታዩት ብዙ አይነት ያመጣን አለ። ለእኛ በዶላር ይሁን ብለናል። እሺ፣ ከዚያም በኋላ እዚህ ጋር እንደምታዩት save የምትላለች፣ እሷን አንዴ click እናደርጋለን። Save ካረግን በኋላ እንደምታዩት አንድ የቀረን setting አለ በስተመጨረሻ፣ እዚህ ጋር የዶላር ምልክት አለች ማለት ነው። እዚች ጋር እንደምታዩት ወይም በቀይ የከበብኩባት የዶላር ምልክት አለች። እሷን አንዴ click እናደርጋለን። እሷን click እንዳደረግነው እንደምታዩት እዚህ ጋር YouTube እንግዲህ እዚህ ጋር 1000 subscriber ከሞላችሁ፣ እዚህ ጋር ደግሞ 4000 watch hour፣ እንዲሁም እዚህ ጋር ደግሞ የተለያዩ hacker ኦች እናንተን YouTube channel hack ለማድረግ hack እንዳትደረጉ የሚጠቅማቸው አንድ ነገር አለ። እዚህ ጋር ደግሞ YouTube community guidelines እናንተን ተቀብሏችኋል የሚለውን እዚህ ጋር ይኸው ተቀብሎናል፣ right ብሎናል። ነገር ግን እዚህ ጋር two step verification የምትላለች፣ እሷን ግዴታ on ማድረግ አለብን። አለበዚያ የተለያዩ hacker ኦች የኛን የ YouTube channel hack አድርገው ገንዘባችንን እንዲሁም የተለያዩ ነገሮችን በእኛ account ብዙ ወንጀሎችን ሊሰሩብን ስለሚችል እዚህ ጋር አንድ click እናደርጋለን ማለት ነው። ሁለተኛውን step እሱን አንዴ click እንዳደረግነው እንደምታዩት እንግዲህ እዚህ ጋር verification ማድረግ አለብን። እዚች ጋር continue የምትላለች ማለት ነው። እሷን continue የምትለውን አንዴ click እናደርጋለን ማለት ነው። Continue እንዳለን click እንዳደረግነው ራሱ ቀጥታ ይወስዳችኋል ማለት ነው። ቅድም ያስገባችሁትን የኢሜላችሁን እንትን ታስገቡለታላችሁ password ማለት ነው። እሺ፣ password ኣችሁን ታስገቡለታላችሁ። እሺ፣ ከዚያም next ምትለዋን አንዴ click ታደርጋላችሁ ማለት ነው። እንደምታዩት የስልካችሁን መጠን ያመጣላችኋል ማለት ነው። እንደምታዩት ሳምሰንግ፣ ጋላክሲ ምናምን ብሎኛል። የራሳችሁን ስልክ ቴክኖም ከሆነ ቴክኖ ምናምን የሚል ያመጣላችኋል። ከዚያም በመቀጠል እዚች ጋር continue የምትላለች ማለት ነው። እዚህ ጋር በቀይ የከበብኩባት እሷን አንዴ click እናደርጋለን። እንደምታዩት ይህ ስልክ ቁጥር ነው ወይ ነው የሚለው። አዎ በ text ይላክላችሁ ነው የሚለው። ከዚያ እዚህ ጋር send የምትለዋን አንዴ click እናደርጋለን። Verification ቁጥር ማለት ነው። እዚህ ጋር send የምትለዋን click እንዳረግናት ራሱ ከ YouTube ይልክልናል ማለት ነው። አሁን እንጠብቃለን። እሺ፣ እንደምታዩት ልኮልኛል ማለት ነው። እሺ፣ እዚህ ጋር 16 ካስገባችሁለት በኋላ ከዚያም በኋላ እዚህ ጋር next የምትላለች እሷን አንዴ click እናደርጋለን ማለት ነው። እሺ፣ እንደምታዩት verification ሆኗል ወይም turn on የሚል አለ እዚህ ጋር እንደምታዩት እዚህ ጋር በቀይ ያከበብኩባት ማለት ነው። እሷን አንዴ click እናደርጋለን። እንደምታዩት እንግዲህ የ YouTube ቻናላችንን turn on አድርገናል ማለት ነው። እሺ፣ ወደ YouTube እንመለሳለን ማለት ነው። ወደ YouTube ከተመለስን በኋላ ተመልሰን ወደዚያው የ profile ምልክቷን ነክተን ወደ YouTube Studio እንገባለን ማለት ነው። ከዚያም በኋላ እዚያ ጋር turn on መሆኑን እናረጋግጣለን። ወደ YT Studio ከገባችሁ በኋላ የዶላር ምልክቷን አንዴ click ታደርጓታላችሁ ማለት ነው። የዶላር ምልክቷን አንዴ click ስታደርጉት እንደምታዩት እንግዲህ verification ኑ on ሆኗል ማለት ነው። አሁን ላይ የኛ የ YouTube channel ወይም create ያደረግነው የ YouTube channel ደህንነቱ የተጠበቀ ነው ማለት ነው። ምንም አይነት hacker አይነካንም ማለት ነው። እዚህ ጋር እንግዲህ YouTube algorithm አንድ ነገር ይዞልን መጥቷል። እዚህ ጋር 1000 subscriber እንዲሁም 4000 watch hour ያስፈልጋችኋል ወይም monetize ለመሆን ገንዘብ ለመከፈል ማለት ነው። ስለዚህ ለዚህ ደግሞ YouTube በአንድ አመት ውስጥ ሙሉ ይላል። እንግዲህ በአንድ አመት ውስጥ ነው ወይ ግዴታ በአንድ አመት ውስጥ መሙላት ይገባናል ለምትሉ ከዚያ በላይም ቢሆን ችግር የለም። ምክንያቱም ያ ጊዜ ባለፈው ቁጥር YouTube expired እያደረገው ስለሆነ የሚሄደው ለእናንተ ችግር የለም። እዚች ጋር እንግዲህ 1000 subscriber እንዲሁም 4000 watch hour በሞላን ጊዜ የ notification ምልክት ይድረሰን ወይ የሚለውን ለማረጋገጥ እዚህ ጋር notify ወይም በቀይ ያከበብኩባት ላይ አንድ click እናደርጋለን ማለት ነው። እንደምታዩት እንግዲህ እዚህ ጋር እንትን የ YouTube 1000 subscriber እንዲሁም 4000 watch hour ልክ እንደገባን notification ይደርሰናል ማለት ነው። እንደምታዩት እንግዲህ YouTube channel በቀላሉ create አድርገናል ማለት ነው። እዚህ ጋር ከዚህ በኋላ ቪዲዮዎችን upload ማድረግ ትችላላችሁ። እዚህ ጋር በቀይ የከበብኩባት create የሚል አለ። እሱን አንዴ click ስታደርጉት upload video የሚል አለ። የተለያዩ upload ቪዲዮዎችን መጫን ትችላላችሁ፣ የምትፈልጉትን እናንተ የምትሰሩበትን ማለት ነው። ውድ ቤተሰቦቻችን እንግዲህ ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ለእኛ ቤተሰብ አዲስ ከሆናችሁ subscribe ማድረግ እንዳትረሱ ማለት ነው። Like ማድረግ እንዳትረሱ፣ ምክንያቱም YouTube algorithm ይህን ቪዲዮ ለብዙ ሰዎች ተደራሽነቱ እንዲበዛ ያደርገዋል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ደህና ሰንብቱልኝ።